አሰላሙ አለይኩም አባዬ።
ወአለይኩም ሰላም። ነባቴ፣ ቤት ደውይና ጣፋጭ ራት እንዲያዘጋጁ ንገሪያቸው።
እንዴት ነው አባዬ? ዛሬ እንግዳ አለብን እንዴ?
አዎን ኢንሻአላህ። ነባቴ፣ ኡስማን ነው እንግዳችን።
ኡስማን? እስክሪፕቱ አንድ ጊዜ።
ሄሎ።
ሄሎ።
የት ሄድሽ?
ኧረ አለሁ አባዬ።
እንዲያውም አንቺ በጊዜ ሄደሽ እራታችንን ብትሰሪ የተሻለ ነው።
እሺ አባዬ።
እሺ። ኡስማን፣ እየጠጣ ምግብም እኮ በደንብ አልበላህም።
አልሐምዱሊላህ በቂ በልቻለሁ።
ነባት የድርጅታችን እድገት የአንተ የሥራ ውጤት እንደሆነ ነገረች።
በእኔ ሳይሆን በነባት ጥንካሬ ነው። ሁሉም ሰራተኞች የእሷን ጥንካሬ ይመሰክራሉ። ማሻ አላህ ጎበዝ ልጅ ነች ያለችት። ከአላህ በታች የድርጅቱ እድገት የእሷ ጥረት ውጤት ነው።
በረካውን በረካውን። ኡስማን፣ እስኪ ታሪክን አጫውተኝ።
ታሪክ ምን የሚነገር ታሪክ አለኝ ብለው ነው?
እንደው የት ተወለድክ? የት አደግክ? ትዳር ይዘሃል ወይ? ልጆች አሉ? የመሳሰሉት።
የተወለድኩት ሀምና የተባለች ገጠር ውስጥ ነው። አባቴ የዚያች ገጠር መስጂድ ኢማም ነበሩ። አላህ ይርሐማቸው። የዲን መሰረታዊ እውቀትን የቀሰምኩት ከአባቴ ነበር። እናትና አባቴ ሲሞቱ ኢና የተባለች ከተማ በመምጣት ዘመድ ጋር ተጠግቼ የዲንም የቀለምም እውቀት እየቀሰምኩ እዚያው አደግኩ።
ኢና ከተማ ነው ያልከኝ?
አዎ፣ ኢና ከተማ። አገባሁ፣ አንድ ልጅም ወለድኩ።